እና ዛሬ ያው እንግዲህ እንደምታዩኝ ጋቢ ለብሼ አምሮብኝ ቆንጆ ሆኜ ነው የመጣሁት። እንግዲህ ያው በዓሉን ለምታውቁ በ comment የዚህ በዓል ነው በሉኝ።
እዚህ ጋር እንደምታዩት ሊዱን እየጠበቅናት ነው። Surprise ሆነች። በጣም ደስ ይል ነበረ። በጣም በጣም እና አልጠበቀችም። እንደምታዩት ያው ክረምት ነበር፣ ማለት ዝናብ ምንም ምንም ስለነበረ ጃኬት ይዛ እንግዲህ ሰላም አለች። እንደዚህ ቆንጆ ሆነው match
ይኸው ማሚ ገንፎ እንዴት እንደሚታሽ ይኸው እንደዚህ ነው የሚታሸው ብላ የኔ ውድ እናት፣ በዚህ አጋጣሚ በጣም ነው የምወድሽ።
ሰላም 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 የእኛ ቤተሰቦች እንዴት ናችሁ አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ያው ሰሞኑ ብቅ ብቅ እያለን ነው። ያው ሊዱ የለችም የት ሄዳ ነው ምናምን ለምትሉ፣ comment ለምታበዙ እንግዲህ ዛሬ በአዲስ ነገር ሊዱን ይዘን ከች ብለናል። ቤተሰቦች እና አለን አትጥፉ። በ comment ም ለምታበረታቱን አለን አለንላችሁ በርቱልንም ለምትሉ ከወገባችን ዝቅ ብለን ምስጋናችን ከልብ ነው። እና ዛሬ ያው እንግዲህ እንደምታዩኝ ጋቢ ለብሼ አምሮብኝ ቆንጆ ሆኜ ነው የመጣሁት። እንግዲህ ያው በዓሉን ለምታውቁ በ comment የዚህ በዓል ነው በሉኝ። ከዛ በኋላ እኔ ደግሞ በቀጣይ ቪዲዮ የዚህ በዓል ነበር ብዬ ከሊዱ ጋር ሆኜ አንድ ላይ እነግራቸዋለሁ። እና ዛሬ የመጣሁበት ዋናው ዓላማ ምክንያት የሊዱን surprise ላደርጋት ነው። የአጥር ወፍ አትስማሽ የሚባል ነገር አለ። አንድ ሴት ልጅ ከመውለዷ በፊት የሚደረግ ነገር የድሮ በዓል ነው። በተለይ በተለይ ደግሞ በጉራጌ በዓል በጣም ይታወቃል። የአጥር ወፍ አትስማሽ ማለት በቃ ስታምጪ ወፍ እንኳን እንዳይሰማሽ፣ በቃ ቀስ ብለሽ ውለጂ፣ እንደዛ ነው ሀሳቡ። እና ቤተሰቦች ሳትጨነቅ ምን ሳትል በቃ እንዲሁ በቀላሉ ውልድ እንዲል ቤቢሾ ወይም ደግሞ ሚጣ እንድትወጣ ነው። በዚህ አጋጣሚ ጾታ አላወቅንም። እንግዲህ እኛ በቃ ቆንጆ ልጅ ብቻ ይሁን ማለት ምንድን ነው የሚባለው? ቆንጆ ስላችሁ ጤነኛ ልጅ ብቻ ይወለድ። እኛ ጾታ ብዙም አላሳሰበንም። እና ግፋ ቢል 15 ቀን ወይ አንድ ሳምንት ነው የቀረን እና ጸልዩልን። እና በተለይ ሌላ ደግሞ ምላችሁ ቤተሰብ surprise ላረጋት ነው። እንግዲህ ቤተሰቦቿ አሉ፣ አክስቷ፣ እህቶቿ፣ ወንድም አልኩኝ ተሳስቼ፣ ወንድሞች ወንዶች ብዙ ጊዜ እንዲህ አይነት ፕሮግራም ላይ አይሳተፉም። እና ያለውን ነገር adjust አድርገናል፣ ready አድርገናል። እሷ ጸጉር ቤት ነው ያለችው። ጸጉር ቤት ያልኳት normally ምንድን ነው ያልኳት፣ ጸጉር ቤት ሂጂ ያልኳት ማታ photoshoot አለን፣ just ወተን የሆነ ቦታ ፎቶ እንነሳለን ነው እንጂ ያልኳት just ይሄ ፕሮግራሙንም አታውቅም፣ ምንም ያለውን ነገር አታውቅም። እና ልጁን surprise እናረጋታለን። እንግዲህ ትወዱታላችሁ ብዬ አስባለሁ። ቤተሰቦች ትወዱታላችሁ ብዬ አስባለሁ። በዚህ አጋጣሚ share፣ subscribe፣ like እያረጋችሁ አበረታቱን። ታዳጊዎች ነን። በተለይ በተለይ ደግሞ ለምታበረታቱንም በዚህ አጋጣሚ ከወገቤ ዝቅ ብዬ አመሰግናችኋለሁ ቤተሰቦች። አሁን ወደ የምንሄደው ወደ ቪዲዮ ይሆናል። እንግዲህ ሊዱ ደስ ይላታል፣ ዝም ትላለች፣ ትጮዋለች፣ ትደነግጣለች ወይስ ታለቅሳለች የሚለውን ነገር እናያለን ቤተሰቦች። እና ወደ ቪዲዮ ቀጥታ እንሂድ።
እዚህ ጋር እንደምታዩት ሊዱን እየጠበቅናት ነው። Surprise ሆነች። በጣም ደስ ይል ነበረ። በጣም በጣም እና አልጠበቀችም። እንደምታዩት ያው ክረምት ነበር፣ ማለት ዝናብ ምንም ምንም ስለነበረ ጃኬት ይዛ እንግዲህ ሰላም አለች። እንደዚህ ቆንጆ ሆነው match ለብሰው አምሮባቸው ነው የጠበቁት እና በቃ ደስ ብሏታል። ብቻ more of ደግሞ ከእሷ ያለውን ነገር ትሰማላችሁ። ምክንያቱም አልጠበቀችም። By the way ሊዱ ብዙም የፕሮግራም ሰው አይደለችም። በዚህ አጋጣሚ ያው ብዙም ያን የምታስጨንቅ አይደለችም። ስንጋባ bridal ምን ምን አላለችም። ምንም ያለችው ነገር የለም። ብቻ ቆንጆ ነበር፣ ደስ ይላል። ያው እንግዲህ እዚህ ጋር እንደምታዩት እንግዲህ ልብስ ሊቀይሩላት ወደ ውስጥ ግቢ ግቢ እያሏት ነው። ቤኪ ያስቃታል። የካሜራማኑ በተለይ ስማ ጥሩ ካሜራማን ነው። አጋጣሚ እድሉ ገጥሟችሁ ፕሮግራም ካላችሁ ብትደውሉለት አሪፍ ነው። ቤኪ ፒክቸርስ ይባላል እና በቃ ደስ ብሏት።
ይኸው ልብሴን ቀይሬ መጥቼ ይህን የመሰለ የምታምር ቆንጅዬ ኬክ እየቆረስኩኝ ነው። ያው እህቶቼ እናቶቼ በእልልታ አጅበውኛል። ብቻ ደስ ይላል በጣም እንደምታዩት። ከዚህ በኋላ ወደ ገንፎ ነው አራስነት ተብሎ ያው ገንፎ ማሚ ይዛ መጣች። ያው እንዲህ ነው የሚገነፋው ብላ እያስተማረችኝ ነው እንዴት እንደሚታሽ። ያው ገንፎ እንዴት እንደሚሰራ ታውቃላችሁ። እሳት ያስፈልገዋል፣ በደንብ መብሰል አለበት እያሉ እየነገሩኝ ነው። የገንፎ አሰራር መማር አለብሽ ብለው ያው ከዚህ በኋላ ያው ገንፎና አራስ አይለያዩም ተብሎ ያው ማሚ ገንፎ እንዴት እንደሚታሽ ያው እንደዚህ ነው የሚታሸው ብላ የኔ ውድ እናት፣ በዚህ አጋጣሚ በጣም ነው የምወድሽ የኔ እናት፣ የኔ ሁሉ ነገር። እና እናት እያላችሁ ያልወለዳችሁ ውለዱ እያልኩኝ ነው። ምክንያቱም ይኸው ከአጥር ወፍ አትስማሽ ይጀምራል የእናትነት ጥቅም። እንደኔ ይኸው ገንፎ በማገንፋት እንዴት እንደሆነ ይኸው እየተማርኩኝ ነው። ያው እንግዲህ እንደዚህ ነው እስኪ ሞክሪ ተብዬ አቅም አንሶኛል። ያው እርግዝናውም ስላለ ይመስለኛል። ያው እዩ ብቻ ጉድ አላማርኳትም። ይኸው መጣች አክስቴ። ያው እኔ ይሻላለሁ፣ እኔ ካላሳየውሽ አልቻለችበትም፣ አቅም አንሷታል። እንደዚህ ደግሞ ሲታሽ የተሻለ ነው እና በቃ ያው እንዴት እንደሚታሽ ያው እንዲህ ነው የሚላገው። ያው ገንፎ በደንብ መታሸት አለበት እያለች ያው አገናፋፍ በቃ ትጠላላችሁ አልኳችሁ። ያው ይሄን የመሰለ ያው እስኪ በሊያዢ እንደኔ አድርጊ ተብዬ ይኸው እንደሷ ለማሸት እየሞከርኩኝ ነው። ያው ትንሽ አቅም አንሶኛል፣ ለዛ ይመስለኛል። እና ያው እንደዚህ ይህን በሚመስል መልኩ ከእናቴና ካክስቴ ያው ተማርኩኝ እላችኋለሁ። በጣም ደስ ይላል። ብቻ ስሜቱ ራሱ ደስ ይላል። ተመስገን ነው በጣም። መማር በራሱ አንድ ነገር ነው፣ ትልቅ ነገር ነው። ግን ይሄ ገንፎ ማሸት በጣም ይከብዳል፣ አቅም ይጠይቃል፣ ሙያ ይጠይቃል እና ብቻ ደስ ይላል። እንግዲህ ይህን የመሰለ ገንፎ ተገንፍቶ ቀርቦ ያው ይህን በሚመስል መልኩ መጥቷል። እዩት እንዴት እንደሚያምር። እንደዛ የታሸ ገንፎ ቀርቦ ያው ብሉኝ ብሉኝ ይላል። ያው እንግዲህ ምንም ማድረግ አልችልም፣ ላጎርሳችሁም አልችልም። ብችል ጥሩ ነበረ ግን አልቻልኩም። ያው መጡ እንግዲህ ያው እንዳገነፋ ሰው ሊበሉ እኮ ነው። ያው ከኔ እኩል ያው ተሰበሰቡ። በቃ ይህን በሚመስል መልኩ የፎቶ ፕሮግራም ነበረን፣ ፎቶ ተነሳን። እኔ አሁን በቃ የገንፎ እና የቂቤው ሽታ እዛ ቁጭ አድርገውኝ እየሸተተኝ ወይ አጎርሱኝ ያቁለጨልጩኛል እና ብቻ ይኸው በቃ ሸቶኝ ምናምን አልቀረም። ያው ልንበላው ነው፣ እንብላ ብለናል። ሁላችሁንም እንብላ እያልን ነው። ያው ተጀመረ እንግዲህ፣ ያው ያዝ እንግዲህ በላው ይሄ ሁሉ በቃ ይህን የመሰለ ገንፎ ያው እንብላ፣ ይህን የመሰለ ገንፎ ሰርተናል፣ እስኪ እንቅመሰው ብለው ያው ሁሉም ቀመሰው የተሰራው ገንፎ። እኔም እንደሸተተኝ አልቀረም ቀመስኩት። በጣም ቆንጆ ነው፣ የሚገርም ነበረ እና እኔ ማቆም አልቻልኩም ነበር መብላት እና ያው ሁሉም ወደ እኔ ማጉረስ ጀመሩ። ያው ማሚዬ ገንፎ በቂቤ ነው ትኩስ ትኩሱ የሚበላው ብላ ቂቤዋን ይዛ መታለች ለመጨመር። ያው እነሱም ለእኔ ለማጉረስ ያላቸው ጉጉት እዩ። የትኛው ልጉረስ እስኪ በእናታችሁ ግራን የገባኝና የማንን ትታችሁ የማን ትጎርሳላችሁ? ያው እኔ የውዷ አክስቴን እጅ መርጬ ከሷ ወስጃለሁ። በዚህ አጋጣሚ ውድ አክስቴ በጣም ነው የምወድሽ፣ አጠገቤ ስለሆንሽ ስላለሽኝ አመሰግናለሁ። በጣም ነው የምወዳችሁ። ይኸው ማሚ ቂቤዋን ገንፎ ላይ ያው ቂቤ አይታጣም፣ በደንብ ነው የሚደረገው፣ በደንብ እየተጨመረበት ነው የሚበላው ብላ ጨምራ ይኸው እንግዲህ አጣጥመን በልተን ጨረስን።
እሺ ሰላም ሰላም፣ ውድ ቤተሰቦቼ፣ ዛሬ በቃ በሚገርም ሁኔታ እና በሚያምር እንደዚህ ቆንጆ በሆነ ጊዜ ነው ያለሁት። ደስ ብሎኛል። እንደዚህ ያልጠበቅኩም ነበረ እና በጣም ደስ ብሎኛል። ምን እንደምላችሁ አላቅም። ያልጠበቅኩት ነገር ነው የሆነው። ግን ትንሽ በር ጋር ስደርስ ልክ ስገባ ነው ያወቅኩትና ቤኪ እና ብቻ ደስ ይላል። ደስ ብሎኛል። ሁላችሁንም በጣም ነው የማመሰግነው። እንደዚህ ያልጠበቅኳችሁም ነበረ። በተለይ ዛሬ በቃ ልዩ ቀን እንዲሆን ነው ያደረጋችሁት። ውዱ ባለቤቴን እንዴባዬን በጣም ነው የማመሰግነው። በዚህ አጋጣሚ በጣም ነው የምወድህ እና ቃላት ያንሰኛል። አንተ ምን ማለት እንዳለብኝ አላውቅም። ብቻ እግዚአብሔር ያሰብከውን ሁሉ ሙሉ ያድርግልህ። እኔ እንጃ በቃ ምለው ነገር ሁላ ጠፋብኝና ከዚህ በላይ ምንም ማለት አልችልም። አመሰግናለሁ በጣም ስላከበራችሁኝ፣ እናንተም ክበሩልኝ። አመሰግናለሁ። አዎ በጣም በጣም፣ አዎ እውነት በጣም ነው የምወዳችሁ። አዎ እንዴ በጣም እንጂ surprise ሆነሻል ብሎ ጥያቄ አለ እንዴ? ማለት እንደዚህ ፕሮግራም አለ ብዬ አላሰብኩም ነበረ። ማለት ይሄ አሁን decor እንዲህ ተሰርቶ ምናምን ይጠብቀኛል ብዬ አላሰብኩም ነበር እና ከዛ ናፈሳ ብዬ መጥቼ ልክ በሩን ስከፍተው እኔና ቤኪ በቃ እንዲሁ ተያየንና እዛው እና በቃ ብቻ ደስ ይላል። አመሰግናለሁ። በጣም ደስ ብሎኛል። አመሰግናለሁ ቤኪ፣ አንተንም ሁላችሁንም ሁሉንም ብያለሁኝ። ሁሉንም አመሰግናለሁ። Thank you። እኔም ወዳችኋለሁ።